ሰላም ሰላም፣ እንዴት ናችሁ? የዘንድሮ entrance exam ተፈታኝ ተማሪዎች ያለፉትን የተወሰኑ ወራት እንዲሁ ቲክቶክ ላይ፣ ዩቲዩብ ላይ ምናምን ሲያስቁን ነበርና ዘንድሮ ደግሞ አሁን ደግሞ ሰሞኑን ደግሞ ፈተና ከጀመሩን በኋላ በጣም እያሳቁን ነው። በጣም ነው ያስገረሙኝ። አንፈተንም ምናምን አሉት ሲባል ማለት ነው። የሆኑ የሆኑ ተማሪዎች ፈተና አንፈተንም ማለት የተወሰኑ ተማሪዎች ቢሆኑ normal ነበር። እንደ ግቢ ሙሉ ለቀው ወጡ አንፈተንም ምናምን ብለው እኔ በጣም ነው ያፈርኩት። የእውነት በጣም ያሳፍራል። ምንድን ነው ምክንያታችሁ? እንደው የአምናውን ፈተና ካስታወሳችሁ፣ የካቻምናውን ፈተና፣ ከዛ በፊት የነበሩ የ5 ዓመታት ፈተናዎችን፣ even የእኛም batch ፈተና እንኳን ብታስታውሱ እንዴት የተጨማለቀ ፈተና እንደነበረ ማለት ነው። ግዴታ ካልኮረጅን፣ ግዴታ ስልክ ይዘን ካልገባን ምናምን ተብሎ ከሆነ እኔ በጣም በጣም አፍራለሁ። የእውነት ነው የምላችሁ። ምናልባት እንደ ተማሪ ይገባኛል ማለት chance ኡን ካገኘ ኮርጅ ማለት እዚህ ጋር የሚመቻችል ነገር ከሆነ፣ ግን እንዴት አልኮርጅም ምናምን ተብሎ እንደ መብት ተይዞ ግን አኩርፎ ምናምን ፈተና መውጣት፣ በሌላ ነገር እንዲያሳቦ መውጣት ምን ይባላል? የእውነት በጣም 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 ስለደበረኝ ማለት ነው። አምና እንዴት ነበር ሲፈተኑ የነበሩት የአምና ተማሪዎች? በጣም ብዙ አካባቢ ስልክ ይዘው ይገቡ ነበር። የሆኑ የሆኑ ክልሎች ላይ፣ የሆኑ የሆኑ አካባቢዎች ላይ ማለት ነው። ስልክ ይዘው ይገባሉ፣ ሰልፍ ይነሳሉ ከፈታኞች ጋር፣ ፈታኙ ላይ mood ይይዛሉ፣ እንዲህ ፎቶ እያነሱ ምናምን ፈተናውን እንደ ጉድ ይሰሩታል። ቴሌግራም ላይ እንትን እያደረጉ እዚህ አካባቢ ደግሞ የሆኑ ከተሞች ላይ ደግሞ ኢንተርኔት ተዘግቷል ብሎ ያስባሉ። ፈተናው fair እንደሆነ ያስቡ ምናምን ነበር። ከዛም በፊት ደግሞ ወደ መጨረሻ ፈተናው አካባቢ መጨረሻ ሊያልቅ አካባቢ ደግሞ ለምሳሌ ሮብ ሊፈተኑ ማክሰኞ ፈተና ይወጣ ነበር። እንደዛ እንኳን እያወቁ፣ ማለት ሁሉም አላወቁም ኢንተርኔት ተዘግቷል ብለው ስላሰቡ በ VPN ምናምን ያዩ ተማሪዎች እንኳን ተነጋግረው መጨረሻ ላይ በጣም እንትን አውቀው ነበር። Civics ፈተና ላይ አብዛኛዎቹ ባነው ነበርና እንደውም ፈተናው ይሰረዛል ምናምን ሊሰረዝ ይችላል ምናምን ብያችሁ ነበር አይደል ግምቴን። ያን እንኳን ያሳለፉ ተማሪዎች አንፈተንም አላሉ። ከተፈተኑ በኋላ ነበር ሲጮሁ የነበረው። የዘንድሮቹ ግን ትለያላችሁ። በጣም ስላስገረማችሁኝ ነው። ዛሬ social ኦች ጨርሳችኋል ፈተና፣ መልካም እድል ይሁንላችሁ። በጣም ብዙዎቻችሁ 99 ምናምን percent የምትሆኑት በራሳችሁ እንደሰራችሁ ተስፋ አደርጋለሁ። ዘንድሮ ኩረጃ በጣም ከሚባለው በላይ ተቀንሷል። ደስ ይላል። ግን አንፈተንም ያላችሁ ተማሪዎች በጣም ነው ያሳቃችሁኝ። ማለት ከማሳቅም አልፎ በጣም አሳፈራችሁኛል። በጣም ማለት ነው። የእውነት ነው የምላችሁ። ምንም እኮ ምክንያት የላችሁም ዘንድሮ። እንደው የረባ ምክንያት ሁለት ምክንያት ሰምቻለሁ። አንደኛው ፈተናው ከበደን ምናምን፣ ምንም እንደው ፈተናው ከበደን ምክንያት ሊሆን አይችልም። እንደ ሀገር ነው እየተፈተናችሁ ያላችሁት። ፈተናው ከከበደ ለእናንተ ብቻ አይደለም ለሁሉም ነው የሚከብደው። ዘንድ በጣም ከሾቃችሁ፣ አብዛኞቻችሁ ከሾቃችሁ ማለፊያው ዝቅ ይላል። ከ50% በታች ከሆናችሁና ማለፊያው ከ50% በታች ሊሆን ስለማይችል ወደ ዩኒቨርሲቲ ማለፊያው የዛኔ የሆነ እንደዚህ ሌላ ጊዜ ተሰጥቷችሁ እንደ አዲስ የምትፈተኑበት ምናምን ነገር ሊመቻች ይችላል። ከዛ ውጭ ግን ፈተና ከበደን ተብሎ አኩርፎ መውጣት ምክንያት ሊሆን አይችልም። ዝም ብሎ ወይ ሌሎች ዝም ብሎ እንትን ያደርጉባችሁ ምክንያት ይሆናል ነው እንጂ እንደዚህ ትላላችሁ ብዬ አላስብም። ሁለተኛው ምክንያት ደግሞ ተብሎ የሰማሁት ነገር ምንድን ነው? ሌሎች አካባቢዎች ፈተና እየሰሩ ነው። መቅደላ አምባ ዩኒቨርሲቲ አንፈተንም ያሉት ሰኞ ጠዋት ነው። ሐዋሳ ዩኒቨርሲቲ አደጋ ከደረሰ ወዲያው በደቂቃዎች ውስጥ ነው ይሄን ነገር የሰማሁት እና በጣም ገርሞኝ ነበር። ማለት ሌሎች አካባቢዎች ላይ ያሉ ተማሪዎች ፈተና እየሰሩ ነው። እንዴት አወቃችሁ? ስልክ ይዛችሁ አልገባችሁ ማለት ሌሎች አካባቢዎች ላይ እየሰሩ መሆኑን በምን አወቃችሁ? ቀድሞ በቃ የተዘጋጁ የተወሰኑ ተማሪዎች ይኖራሉ። እንደዚህ በቃ ሰበብ ፈጥረው ለመውጣት ያሰቡ፣ እነዛ ግፊት ፈጥረው አብዛኛውን ተማሪ ስላሳመጹት ከሌላ ነገር ጋር attach አድርገው፣ ማለት ሌላ የፖለቲካ ምናምን ጥያቄ እኮ ሊኖር ይችላል። ማለት በዚህ ነው ወይ struggle መታገል ያለባችሁ? እኔ እንጃ ከትምህርቱ ጋር አታገናኙት። ለነገሩ ፖለቲካው ቤተክርስቲያን፣ መስጊድ ምናምን ራሱ ገብቷል። እዚህ ላይ አይገባም ማለት ይከብዳል። ግን በጣም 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 ማለት ራሳችሁን የጎዳችሁት፣ 12 ዓመት የለፋችሁበትን ነገር እኮ ነው አመድ ያደረጋችሁት። ታውቋችኋል። የእውነት ያሳፍራል። ቤተሰብ አሁን ስትገቡ ቤት በቃ ጀግና የኔ ልጅ ምናምን ብሎ የሚቀበላችሁ እንደዛ አይደለም በፍጹም። እንደ 12 ዓመት ስንት ነገር እኮ እናንተ ላይ invest አድርጓል። የእውነት ነው የምላችሁ። እኔ እንዲህ አጉል እንዲህ ማካበድ ማሽቋለጥ ምናምን አይደለም፣ ግን በጣም ያስጠላል። የእውነት ስላሳፈረኝ ማለት ነው። እኔ እንጃ አንዳንድ ተማሪዎች፣ እኔ ለምሳሌ ግቢ እያለሁ ከዛ አካባቢ ከመቅደላ አምባ፣ ማለት መቅደላ አምባ የተፈተናችሁ ተማሪዎች እዛው አካባቢ የምትኖሩ ተማሪዎች ናችሁና እዛ አካባቢ የሚኖር ልጅ የሆነ ነገር ነግሮኝ ነበር። Third year ነው ምናምን፣ እኔ GC እያለሁ ማለት ነው። በአጋጣሚ ነው የነገረኝ፣ ጓደኛዬ ነው ምናምን እንደዚህ ስናወራ እንዴት ሆኖ 12ኛ ክፍል እንደተፈተነ ነው የነገረኝ ማለት ነው። 11 12 የተማረበትን ሁለተኛ ደረጃ ትምህርት ቤት እሱ ከሚኖርበት ቤት ይርቃል እና weekend ላይ ምናምን እንደዚህ እየሄደ ከቤተሰቡ እንጀራ እያመጣ፣ አንዳንድ ጓደኞቹ ደግሞ ዱቄት እንደዚህ ጤፍ ነገር እንትን አድርገው ማለት ነው powder ኡን አምጥተው ራሳቸው አብኩተው ጋግረው ሁለት ሶስት ነው ማለት ነው ተከራይተው እየተማሩ ምናምን እንደዛ እንደተፈተኑ ነግሮኛል። በዛ መልኩ የተፈተኑ ተማሪዎች ዘንድሮ የሚኖሩ ነበር፣ እነዛ አንፈተንም ካሉት ውስጥ ማለት ነው። በግፊት ግን ወጡ። አስቡት በቃ እንደዛ ስንት ነገር sacrifice ስንት ነገር ከፍላችሁ ተምራችሁ የሆኑ የሆኑ ተማሪዎች በቃ እንትን ስላደረጉ የነዛን እንትን በቃ በመንጋ ማሰብ። ትምህርት ሚኒስቴር እኮ በቃ በጣም አዝኖላችሁ እንትን ካላለ ማለት ነው።
ምንም ድጋሚ ሁለተኛ እድል ላይሰጣችሁ ይችላል። አስቡት፣ መውደቅና አለመፈተን። መውደቅ እኮ ትልቅ value ያለው፣ ቀጣይ ዓመት ልትፈተኑ ትችላላችሁ ብትወድቁ ማለት ነው። ቀጣይ ዓመት ወይም ደግሞ በዚሁ ዓመት የግል ኮሌጆች ላይ ልትገቡ ትችላላችሁ። ብዙ opportunity ያላችሁ። ተምሮ መውደቅ የ12 ዓመቱን ነው አሁን እኮ ብን ያደረጋችሁት። ምንም እኮ በቃ የ12 ዓመቱ ምንም አይጠቅማችሁ ማለት ነው። አስባችሁበታል? የእውነት በጣም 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 ነው የተጎዳችሁት። በጣም ፋራ ናችሁ። የእውነት ተበድላችኋል። የእውነት ነው። እኔ አሁንም ቢሆን ማድረግ ያለባችሁ ነገር በቃ ተጸጽተናል፣ እንደዚህ እንደዚህ ማድረግ አልነበረብንም ምናምን ምናምን ብላችሁ ትምህርት ሚኒስቴርን ጠይቃችሁ በሽምግልና እንደው የእውነት ነው የምላችሁ ትምህርት ሚኒስቴር መልካም ፍቃዱ ከሆነ ሁለተኛ ዙር ላይ የሚፈተኑ ተማሪዎች አሉ። ከእነሱ ጋር ቢፈትናችሁ ለእናንተ ጥሩ ነው። ከዛ ውጭ ትናንትና ማሁን ሰምቻለሁ፣ የሆኑ የሆኑ ተማሪዎች ባህር ዳር ላይ የተወሰኑ አካባቢ ተማሪዎች አንፈተንም ብለው አኩርፈው በግድ ተለምነው ሽማግሌ ስንት የሃይማኖት አባት መጥቶ ምናምን ተብሏል። እና እምቢ ብለው በቃ በሌሊት ወጡ ምናምን ነገር። እኔ እንጃ እንዴት እያስባችሁ እንደሆነ። ማለት ምንም ትርጉም ከሌለው መማራችሁ ይሄን ያክል ብዙ ነገር አስቡት። ቤተሰብ ስንት ወጪ አውጥቶ አስተምሯችሁ ምንም ትርጉም ከሌለው ቢቀርባችሁ normal ነው። ግን አትበጥብጡ ሌሎችን። አስቡት፣ ዘንድሮ ስልክ ይዘው ተማሪዎች ስልክ ቢይዙ ኖሮ ማለት ነው፣ እንዳምናው ቢሆን ኖሮ፣ እናንተ ያደረጋችሁትን ነገር ቢሰሙ ኖሮ፣ አብዛኞቹ social ተማሪዎች አሁን ይህን ነገር አያውቁም። ማለት አሁን ነገ ከነገ ወዲያ ቤተሰቦቻቸው ጋር ሲሄዱ ነው ምን ተካሂዶ ምን ተፈጥሮ እንደነበር የሚያውቁት። ያው ብርሃኑ ነጋ ከሌላው ዓለም ለንጥለናቸዋል እንዳለው ስለተነጠሉ ማለት ነው። እና እየተፈተኑ ይህን ነገር ቢሰሙ ኖሮ ምን ሊያስቡ እንደሚችሉ፣ የእናንተን እንደዚህ ማለት እናንተ የተወሰኑ በጣም በጣም አምስት ወይ ስድስት ብትሆኑ ነው ይሄን ነገር አስባችሁበት በደንብ እንደዚህ ችግር እንዲፈጠር ምናምን አድርጋችሁ፣ በጣም እርግጠኛ ስለሆንኩኝ ነው ሆን ብላችሁ እንደዚህ ያደረጋችሁት። አብዛኞቻችሁ ግን የእውነት ማለት ነው ተፈትናችሁ አልፋችሁ ግቢ ገብታችሁ በጣም ብዙ dream ነበራችሁ። ግን በቃ እዛ ጋር ስላነሳሷችሁ፣ በቃ ስለገፏችሁ፣ ዝም ብላችሁ ስለተነዳችሁ ነው። የእውነት እናንተ ተጸጽታችሁ ይቅርታ ጠይቃችሁ እንደገና እንድትፈተኑ መጠየቅ አለባችሁ ብዬ እመክራችኋለሁ። የወንድምነት ማለት ነው። ሌላ ደግሞ ለ natural ተማሪዎች ማስተላለፍ የምፈልገው የተፈጠረውን ነገር አይታችኋል። እኔ እንግዲህ በጣም ቁጭ ብዬ ሌላ ስራ የለኝም። ቁጭ ብዬ የሚካሄደውን ነገር በደንብ አያለሁ። ዘንድሮ አይደለም አምናም ካቻምናም ከዛም በፊት አያለሁ። ግቢ እያለሁ ምን አይነት የሚያስጠላ ስራ እየተሰራ እንደነበር አስታውሳለሁ። እኔ fourth year ነው ምናምን እያለሁኝ ሁላ ጀምሮ ፈተናዎች ይወጣሉ። ተማሪዎች በቃ በስነ ስርዓት library ገብተው reference ይዘው ኢንተርኔት ምናምን ዋይፋይ ምናምን ያለበት ቦታ ሂደው በስነ ስርዓት እየሰሩ ለሀገሬ ልጅ ለወንድሜ ምናምን እያሉ ፈተና ይልኩ ነበር። ግን እንደዛ እንኳን እየተሰራ ተማሪዎች አንፈተንም አላሉም ነበር የዛን ጊዜ ተማሪዎች ማለት ነው። ዘንድሮስ ምንም በቃ ምንም ምን እየተካሄደ እንደሆነ ሳያውቁ በቃ አንፈተንም ምናምን ብለው ወጡ። እኔ አልክድም፣ ፈተናዎቹ እየወጡ ነው። የተወሰኑ ፈተናዎች ማለት እያየን ነው። የተወሰኑ ስልክ ይዘው የገቡ ተማሪዎች አሉ። እንዴት አስገቡ? በጣም ብዙ አይነት ጥያቄ ነው። ማለት እንግዲህ 100% እኮ ሊጠራ አይችልም አይደል? እንደፈለገ ቢፈተሽ ማለት ነው። አብዛኞቹ ግቢዎች አጥራቸውን እዩት። ጥበቃው እያንዳንዱ እንትን ላይ መቼም እንዳጥር ሊቆም አይችልም። የግቢ ዘበኛ ተማሪዎች እንኳን አምሽተው መጥተው እንዴት እንደሚገቡ ምናምን እናውቃለን ግቢ ላይ። እና እንደዛ በሆነበት ሁኔታ ላይ ስልክ ይዘው የገቡ ተማሪዎች ሊኖሩ ይችላሉ። አዎ ይችላሉ። ስልክ ይዘው ገብተውም ፈተና post እያደረጉ ነው፣ ልክ ፈተናው ሲጀመር። ግን ደግሞ ፈተናውን post የሚያደርጉት ለማን ነው ነው? አሁን ስልክ ይዞ የገባው ተማሪ ብቻ ነው ሊጠቀም የሚችለው፣ እድለኛ ከሆነ፣ እሱንም ፈታኙ ካላየው። አሁን እኮ አንፈተንም ያሉ ተማሪዎች ስልክ ይዘው ገብተው የሚሰሩ ተማሪዎች አሉ ሲሉ ማን ነው የሚፈትናቸው? ለምሳሌ ደቡብ ክልል ያለን ተማሪ እየፈተነው ያለው ደቡብ ክልል ባሉ ዩኒቨርሲቲዎች የሚያስተምር መምህር አይደለም። ኦሮሚያ ክልል ያለን ተማሪ እየፈተነው ያለው ኦሮሚያ ክልል ባለ ዩኒቨርሲቲ የሚያስተምር መምህር አይደለም። ምናልባት ከአማራ ክልል፣ ምናልባት ከደቡብ ክልል የመጣ መምህር ነው እየፈተነው ያለው። እንዴት ብሎ ነው ዝም የሚለው? እንዴት ብሎ ነው ስልክ አውጥቶ ፎቶ እንደዚህ capture አድርጎ እየሰራ ዝም የሚለው? የማይሆን ነገር ነው። የእውነት ምንም ምክንያት ሊሆናችሁ አይችልም። እኔ እንጃ እንደው ዝም ብላችሁ እንደው የሆነ ፀጉር ስንጠቃ ካልሆነ በስተቀር ራሳችሁን የጎዳችሁት። Natural ኦች ግን ፈተና ተሰርቋል ምናምን ምናምን የሚል ነገር ስላየሁኝ ማለት ነው። ፈተና ተሰርቋል የሚባለው መቼ ነው? ፈተና እንደውም ዘንድሮ ግቢ ከመግባታችሁ በፊት ፈተናው ከወጣ ብቻ ነው ፈተና ተሰርቋል ሊባል የሚችለው። እሁድ ነው ግቢ የምትገቡት። ከእሁድ በፊት ፈተና ከወጣ እመኑኝ አምና እንዳደረግኩት post አደርገዋለሁ Etsy ላይ። ከወጣ አይወጣም፣ በጣም በእርግጠኝነት አይወጣም። ግቢ ከገባችሁ በኋላ ነው transportation ራሱ የሚጀምረው። እስካሁን ምንም እንትን አይደለም። ሌላው ደግሞ የ social እና የ natural ፈተና ፍጹም ይለያያል። ለምሳሌ mathematics የ social ኦች post ተደርጓል ልክ እንደገቡ አይደል? ግቢ ገብተው ፈተና ከጀመሩ በኋላ ነው። ሰኞ ጠዋት ለምሳሌ እንግሊዝኛ ተፈትነዋል። እንግሊዝኛ post ተደርጎ ነበር ከሆኑ ደቂቃዎች በኋላ ፈተና ከተጀመረ ማለት ነው። ያ እንግሊዝኛ ፈተና ከእናንተ ጋር ፍጹም ይለያያል። ያን ፈተና ተሰርቋል አይደለም የሚባለው። የተወሰኑ ተማሪዎች ስልክ ይዘው ገቡ፣ ፎቶ ላኩ። Then ያ ተማሪ ምናልባት እድለኛ ከሆነ ፈታኙ ካላየው ሊሰራ ይችላል፣ ከውጭ ከተላከለት ማለት ነው።
ከዛ ውጭ ግን group ከፍተው ለምሳሌ ቄሮ ምናምን የሚል group ልካችሁልኛል። አምና የነበሩ ቄሮ group ኦችን እዩዋቸው። ካቻምና የነበሩ ቄሮ group ኦችን፣ ሌሎች በጣም ብዙ አይነት የቴሌግራም ስሞችም ነበሩ። ግዴታ ቄሮን ስለጠራው ፋኖ ማለት የለብኝም። ግን አምና የነበሩ group ኦች ነበሩ፣ ማአት group ኦች ማለት ነው። እነዛን group ኦች ለምሳሌ ለ sample ነው እያነሱ ያለሁት። አምና ካቻምና ቄሮ የሚለው group በጣም boost አድርጎ ስለነበር ማለት ነው። አምና ካቻምና ከነበረው trend አንጻር ተነስታችሁ ቢሞቱ ቄሮ የሚለው group ላይ አማርኛ ይወራ ነበር? አይወራም ነበር። ዘንድሮ ግን ሆን ብለው ነው ቄሮ ብለው የከፈቱት። ማን የከፈተው? Target ኡ ምንድን ነው? እሱን እንኳን አስቡ። የእውነት ነው የምላችሁ፣ ቄሮ የእውነት ቄሮዎች ከፍተውት ቢሆን ኖሮ አንደኛ ግቢ ናቸው ቄሮ የምትሏቸውም ተፈታኝ ተማሪዎች ስልክ ይዞ አልገቡም። አብዛኞቹ ከገቡም ፈታኙ አይምራቸውም። ማለት የራሳቸው ክልል ምናምን አይደለም። አብዛኞቹ ግቢ ሆነው ለማን ነው ፈተናው እየወጣ ያለው? ማን ነው እየሰራ ያለው? ምንም እኮ አታውቁም። ምክንያት ምንም ሊሆናችሁ አይችልም ማለት ነው። እና ቄሮ የሚለው group ላይ አማርኛ ነው፣ አንድ ኦሮምኛ አላየሁም እኔ እስካሁን ማለት ነው። አማርኛ ደግሞ ያን ያክል እንትን አይሉም፣ አይጠቀሙም፣ እኔ ስለማውቅ ማለት ነው። አምና ካቻምና የነበረውን እንኳን አይታችሁ ማነጻጸር ትችላላችሁ። እኔ ምንም ከቄሮዎች ጋር እንዲህ link የለኝም፣ ምንም አይነት እንትን የለኝም ለእነሱ እንትን የማደርግበት። እነዚህኞቹ ግን ትንሽ ምክንያታቸው እንትን ስላላለኝ ማለት ነው። እና ቄሮ የሚል group ተከፍቷል። እዛ ላይ ያለውን ነገር ባላይ ያልፈ ነው ወይ እንደዛ ምናምን የሚል comment ስላየሁኝ ነው ትናንትና post ባደረጉት ጽሁፍ ላይ። እና ቄሮ የሚለው group ላይ post ስለተደረገ ፈተና ተሰርቋል አይባልም። ፈተና አልተሰረቀም። እስካሁን ድረስ social ተማሪዎች ከተፈተኑት ፈተና አንድም ፈተና አልተሰረቀም። ፈተና ተሰርቋል የሚባለው ፈተና ከመጀመሩ በፊት ፈተናው ከወጣ ነው። ዘንድሮ ደግሞ ፈተና ከመጀመሩ በፊት ፈተና ቢወጣም እናንተ የምትሰሩበት እድል ወይም ደግሞ ተፈታኝ ተማሪዎች የሚሰሩበት እድል የለም ነው እያልኳችሁ ያለሁት። ግቢ ከመግባታችሁ በፊት ከእሁድ በፊት ፈተናው ከወጣ ተሰርቋል ይባላል። የዛኔ ሁላችሁም ሰርታችሁ እንድትገቡ ሲባል ፈተናው በሚደርሳችሁ መንገድ ይደርሳችኋል። ግን ፈተና እስካሁን ድረስ አልተሰረቀም። እና ምን ልላችሁ ፈልጌ ነው፣ አጉል ጥርጣሬ ይዛችሁ ወደ ግቢ አትሂዱ። ግቢ በምትሄዱበት ጊዜ በጣም በጣም እንዲህ ለመዘናጋት እንደዚህ ቅርብ ናችሁ ማለት social media ላይ ያለው ነገር የምትከታተሉ ከሆነ በቃ በጣም በቃ ፉዞ ነው የምትሆኑት። ሙሉ ትኩረታችሁን ምንድነው የምታደርጉት? እዛ social media ው ላይ እየተፈተናችሁ እነንትና እኮ እየሰሩ ሊሆን ይችላል ምናምን ብላችሁ ራሳችሁን የማይሆን ነገር ውስጥ አትክተቱ። የእውነት ነው የምላችሁ፣ ለራሳችሁ ካሰባችሁ፣ አላማ ካላችሁ፣ በተለይ ደግሞ በጣም የለፋችሁ የፈጋችሁ ተማሪዎች ቀጥ ብላችሁ ትምህርታችሁ ላይ ብቻ focus አድርጉ። ግቢ ስትገቡ ምናልባት የተወሰኑ ተማሪዎች እንደዚህ ሊገፋችሁ ይችላሉ። እነ እንትና እኮ እየሰሩ ነው፣ እንትና እንዲህ ተባለ፣ እንዲህ ተባለ፣ እንዲህ ተባለ ልትባሉ ትችላላችሁ። So በቃ ትተነው እንውጣ ምናምን ልትባሉ ትችላላችሁ። እርግጠኛ ሁኜ የምነግራችሁ መቅደላ አምባ ዩኒቨርሲቲ፣ ደብረ ታቦር፣ ደብረ ማርቆስ፣ ትላንትም ባህር ዳር ዩኒቨርሲቲ ፈተናውን ትተው የወጡት ልክ እንደዚህ ተጎትጉተው ነው፣ በተወሰኑ ተማሪዎች ማለት ነው። እዛ እኮ እየተሰራ ነው እንደዚህ እንደዚህ እንደዚህ፣ ወይም ደግሞ እንትና እንደዚህ የማይሆን ነገር ውስጥ ሊከቷችሁ ይችላሉ። በጭፍን አትሂዱ። እነዛ ተማሪዎች የተወሰኑ ተማሪዎች ሌላ target ሊኖራቸው ይችላል። ትምህርቱ ቢቀርባቸው ብዙ የሚጸጽታቸው ነገር ላይኖር ይችላል። እናንተ ግን ቢያንስ እንኳን ለቤተሰባችሁ አስቡ። ቤተሰብ እንዴት ሆኖ ነው ያስተማራችሁ? የእውነት እኔ በጣም በጣም ከብዶኛል። ፈተና ትቶ መውጣት በተለይ በዚህ ፈተና ምክንያት ሊሆን አይችልም። ከተፈተናችሁ በኋላ ጥያቄ ካላችሁ መጠየቅ ትችላላችሁ። የፈለጋችሁትን አይነት ጥያቄ መጠየቅ ትችላላችሁ። መጠየቅ ባለባችሁ መንገድ even አመፅ እንኳን ከሆነ እንዲሁ በዛ በኋላ ያምራል። ከተፈተናችሁ በኋላ ያምራል። የእውነት ነው የምላችሁ። እባካችሁ የራሳችሁን እንትን በሉ። Natural ተማሪዎች ከ social ኦች ብዙ ነገር ተምራችኋል ብዬ አስባለሁ። ፈተና አንፈተንም ብላችሁ የወጣችሁ የ social ተማሪዎች ደግሞ የእውነት ተጸጽተናል ብላችሁ ትምህርት ሚኒስቴርን ይቅርታ ጠይቁ። ትምህርት ሚኒስቴር መልካም ፍቃዱ ካልሆነ ምንም ሊያደርጋችሁ አይችልም። በቃ አብዛኛውን ነገር ስንት ወጪ እኮ ወጥቶ ነው አይደል እንደ ግቢ የገባችሁት? ስንት ወጪ ወጥቶ ማለት ነው። በእናንተ ምክንያት እኮ ማለት መንገድ ላይ የወለደች ሴት አውቃለሁ። በጣም በጣም ብዙ እንደ ሀገር እኮ በጣም ብዙ ዋጋ አስከፍላችሁ ነው ግቢ የገባችሁት። ግቢ ራሱ መማር የነበረባቸው ተማሪዎች፣ የጤና ተማሪዎች፣ ስንት አይነት ተማሪዎች እኮ ለእናንተ ተብሎ እኮ ወጥተዋል። ከትግራይ ክልል እንደዚህ ከወለጋ ስንት የጸጥታ ችግር ካለባቸው አካባቢዎች መጥተው ግቢ ላይ ጥገኛ ሆነው ሲኖሩ የነበሩ ተማሪዎች እኮ ሜዳ ወጥተዋል እኮ፣ የትም ተጥሏል እኮ በእናንተ ምክንያት ማለት ነው። ያ ሁሉ ዋጋ ተከፍሎላችሁ ገብታችሁ ትንሽ የሆነች ማትረባ ምክንያት ይዛችሁ፣ አንድ እኮ አሳማኝ ምክንያት የላችሁም። የማይረባ ምክንያት ይዛችሁ አንፈተንም ምን ማለት ነው? ቀረባችሁ። የእውነት ነው የምላችሁ፣ ትምህርት ሚኒስቴር ካላዘነላችሁ ውሃ በላችሁ። ያው ብዙዎቻችሁ ይጸጽታችኋል ብዬ ስለማስብ ነው የምላችሁ። የማይጸጽታቸው ግን ቢቀርባቸው normal የሆነ በቃ ምንም ማለት በቃ ትምህርቱ ምንም ያልሆነላቸው ተማሪዎች ሊኖሩ ይችላሉ። እነዛን ተዋቸው፣ ስለ እነዛ አይደለም የማወራው። ግን አብዛኞቻችሁ አሁን መቅደላ አምባ ዩኒቨርሲቲ ሙሉ ግቢውን አይደል አንፈተንም ያለው፣ ከዛ ውስጥ እኮ 10 ተማሪ አይሆንም እኮ በቃ ቢቀርበት ምንም የማይመስለው ማለት ነው። ማለት እንደዚህ በቃ እንደዚህ ቤተሰቡም ያን ያክል እንትን የማያደርገው በሱ ተስፋ የማያደርግበት ምናምን የተወሰነ ተማሪ ሊኖር ይችላል። አብዛኞቻችሁ ምን አይነት ቤተሰብ ነው ያላችሁ? እንዴት ሆኖ ነው ቤተሰብ ያስተማራችሁ? እንተዋወቃለን፣ እናውቃለን እኮ አይደል? የእውነት በጣም ትልቅ ስህተት ነው የሰራችሁት። ተጸጽታችሁ ትምህርት ሚኒስቴርን ይቅርታ ጠይቃችሁ ትምህርት ሚኒስቴር መልካም ፍቃዱ ሆኖ በሽምግልና ምናምን ይቅርታ አድርጎላችሁ ሁለተኛ ዙር ላይ ከሚፈተኑ ተማሪዎች ጋር እንደምትፈተኑ ተስፋ አለኝ። አጉል እብሪት ውስጥ ግን አትግቡ። አሁንም ይቅርታ ጠይቁ፣ አልረፈደባችሁም። የእውነት በጣም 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 ግን አሳፋሪ ስራ ነው የሰራ። Natural ኦች ከ social ኦች ተማሩ። ፈተናችሁ ላይ ብቻ ትኩረት አድርጉ። ፈተናው ፍጹም ሰላማዊ፣ ፍጹም ፍትሐዊ ነው። የተወሰኑ ተማሪዎች ስልክ ይዘው ሊገባው ይችላሉ። ስልክ ይዞ የገባ ተማሪ ተፈታኝ ተማሪው ካላየው የእንትኑ የፈተናው ስርዓት አይደለም ችግሩ፣ የፈታኙ ችግር ነው። ፈታኙ ካየውም ደግሞ አይምረውም። ምናልባት እኮ ፎቶ የሚለቁ ተማሪዎች እኮ ተይዘው ስልካቸው ተቀምቶ ምናምን እነሱም እርምጃ ተወስዶባቸው ሊሆን ይችላል። አታውቁም። ግን በቃ ሌላ ነገር አታስቡ። ማለት እየተፈተኑ ያሉት በሌላ ፈታኝ መሆኑ እኮ ብቻ እኮ ይበቃል አይደል? እና ባካችሁ natural ኦችም በቃ ፈተናችሁ ላይ ብቻ ትኩረት አድርጉ።